እንደሚደረግ ታሳይሻለች። የት ነው ያለሽው? Location ኑን ንገሪኝ ብለን ጠየቅናት። Nope፣ እኔ አላቅም። ከመጣችም 6 ወሯ ምናምን ነው። ስልክ ከገዛች ገና 20 ቀን 25 ቀን ምናምን ነው። ቲክቶክ አጠቃቀሙን፣ sorry፣ እስክሪብቶ ስላሳየው ነው ዝቅ ያደረኩት ደንግጬ፣ እና አጠቃቀሙንም አላቅም ስትለን በል እንደዛ ከሆነ አልኩና ለአሲ ምንድን ነው ያልኳት፣ ቲክቶክ እንዴት እንደምትጠቀም እዚሁ ቁጭ እንዳልን እኔና መዲ በዋትሳፕ እዛ ጋር ስልክ ላይ ስላለን ይኸው እንደዚህ ቁጭ ብለው ነው ያሉት መዲና እሷ ከቅድም ጀምሮ almost ለ3 ሰዓት ያህል እናስተምራትና እዚሁ መጥታ ለህዝቡ ቪዲዮ live ገብታ በምን ምክንያት እንዳደረገች እኔ explain ማድረግ አልፈልግም። ምክንያቱም ባለቤት አለች። በኮልታፋ አማርኛዋ፣ አማርኛ ካልቻለች በአማርኛ ስትናገር ለሀቂቃው ስል እውነታውን ስለምፈልግ እንደ ክርስትናዬም ምንም 05 ሳንቲም ሳልጨምር ሳልቀንስ የሚሰሙም የሀዲያ ልጆች ስላሉ ቋንቋውን በደንብ አቀላጥፌም ስለምናገር ትርጓሜውን እኔ እነግራቸዋለሁ። በሀዲኛ እንኳን ብትል በዚህ ቃል ገባለሁ ብዬ ስል አጋጣሚ warning ሲያሳይ ዘግተን ወጣን። ዱባይ አይደለችም፣ እንደዚህ ናት፣ እንደዚህ ናት፣ ትርክት አትስሩብን። እኛ already አንድ ሆነናል፣ አንድ ህዝብ ነን። እውነቴን ነው የምላችሁና ልጅቷ ዲባና እንደሆነች 100% እርግጠኛ ሆኜ መሰክርላችኋለሁ። ሲቀጥል ቲክቶክ እንዴት እንደምትጠቀም ስለማታውቅ እንዴት እናደርግ፣ ሰውን እናረጋጋ። የመጀመሪያ የማረጋጋት ስራ ነው የሰራሁት። ለምን በለኝ ሙቤ፣ ዛሬ እንዳልከው 66 ጊዜ ሰዎች ገብተው አንተ ቤት አሲጋም እኔም እያየው እየሰማው መጣን ይዘን እንመጣለን ይላሉ። Even እኔን ራሱ ወደ 3000 ሰው ይዘን ቁጭ ብለን መጣን ይላሉ። ማንም ይዟት የሚመጣ ሰው የለም። እች ልጅ ፈርታለች፣ ሰው አታውቅም፣ ተደብቃለች። ስልኳ መገኘት አይችልም። አንድ ሰው ነው ሁለት ሰው ነው ስልክ ያወራችው። ከዛ በተረፈ ባሏና ወንድሟን አገር ቤት እናት አባቶቿን እያወራች ባለችበት 3000 ሰው በሀዲይኛም ለምነን በምንም ለምነን ፈርታ ነው፣ ከሌላ ከምንም አይደለም፣ ከፍራቻ ነው። Already ቪዲዮዎቹ እንዳያችሁት ልትገደል ነው፣ ሊያስገድሉሽ ነው። አየህ የተሰራውን ስህተት ይልኝ እዚህ ጋር ልትገደል ነው ስለተባለች ፍራቻ ውስጧ ላይ ስላደረ ተደበቀች። በቃ ያላት አማራጭ ከቤተሰቧ ጋር ብቻ ነው። አሁን እንኳን እዚህ ትሪ ላይን ላይ እኔና መዲናን ሌላ ሰው add እንዳታደርጊ ብዬ መዲናን አስጠንቅቄ ነው። ምክንያቱም ምን እንደሚፈጠር አናውቅም። ሰው አንዳንድ emotional የሆነ ሰው፣ ነገሮችን ግራና ቀኝ ማያገናዝብ ሰው add ተደርጎ እዚህ ስልክ ላይም እየደወሉም ቢያጨናንቋት፣ አይምሯን confuse ቢያደርጓት ይሄ ነገር እንዳይፈጠር ስልኩን ለሀቂቃው ነው የተቀበልኩት እኔ ነኝ። ከዛ እንደውልና እንደውም አሲን ምን አልኳት፣ ስለማም አስዬ ችግር የለውም፣ ነገሩ ሰላም እንዲወርድ እርቅ እንዲወርድ ነው የምንፈልገው። ነይ ግቢ ዋትሳፕ ላይ ትሪ ላይን አልኩ። እውነቴን ነው የምልህ፣ to be honest ሙቤ፣ ነይ ግቢና አዳርገንሽ ቪዲዮ እሷንም እዚሁ እናውራ ብዬ ጠይቂያት በኋላ ነው ቆይ ሙቤ ጋር እንሄዳለን ያለውን ነገር clear አድርገን እንሄድ በሚል ነው ተነጋግረን እዚህ ጋር የመጣን። አሁን ምንድን ነው የምናደርገው? Thank you፣ በጣም respect አላችሁ፣ ስነ ስርዓት ያላችሁ ሰዎች ልጆች እዚህ ጋር በ comment ም በጣም የተናገራችሁት ነገር አንዳንዴ አንጀት የሚበላ ንግግር ነው። እውነቴን ነው የምላችሁ። የፈለገ እንኳን የፈለገ ነገር ቢሆን ለእናንተ ለወንድም እህቶቼ እሷ እንኳን ይቅርታ ባትል እኔ as a Christian፣ as a ሀዲያ ልጅ ካለሁበት ብድግ ብዬ ይቅርታ ጠይቃለሁኝ በመጀመሪያ ደረጃ። ከዛ በመቀጠል አብረን ምንድን ነው የምናደርገው? መዲየታችን ሙስሊም ናት። እሷ እህታችን ትሪ ላይን ላይ ያለች፣ እኔና መድዬ ረተናት። ቲክቶኩን download እናስደረጋት። በትዕግስት እንድትጠብቁን ነው። ቪዲዮ እኔ በኢሞ ይሁን በዋትሳፕ ይሁን ምናምን ያልኩት ለምንድን ነው? At least ህዝቡን እናረጋጋው። አስቀይሟችኋል፣ አሳዝነዋችኋል፣ ይዘን መጣን እያሉ ትርክት እየሰሩ እዛ ጋር ደግሞ ለሁለት ጎራ ተከፍሏል። የሀዲያው ማህበረሰብ እስላሙና ሙስሊሙና ክርስቲያኑ ተከፋፍሎ ዛሬ መጽሐፍ ቅዱስ እየተቃጠለ ነው የዋለው። ሙስሊም ወንድም እህቶቼ እባካችሁ ይቅርታ አደራዬን ነው የምላችሁ እና አታድርጉ። ከዚህ አይነት እኩይ ድርጊታችሁ ተቆጠቡ። አይጠቅምም። ቪዲዮዎች አሉ የተላኩልኝ፣ ልክላችኋለሁ፣ ታያላችሁ። ጥሩም አይደለም። እኛ ነገሩን already ሰው ቢሞት እንኳን መሀል ላይ የፈለገ ነገር ቢፈጠር እንኳን በእርቅና ገዳ ሴራ አለንና በዚህ ገዳ በሴራ እስክናስተካክል ድረስ በትዕግስት ነገሩን ከቻልክ አሹዬን አስገባው እንትን እንዲህ ለሙብዬ እና ቦታ ስላገኘው።
እሺ፣ አሹ አንድ ቁጥር ላክልኝ።
አሹ አንድ ቁጥር ጻፍለት ወይ አበባ ላክለት እና በእርቅ ነው የሚያልቀውና መጽሐፍ ቅዱስ ለማ ትክክ አደርጋለሁ። እሺ መዲ አደርጋለሁ። ችግር መዲ ምን እያለች ነው? ትንሽ እንትን ካላችሁ በኋላ ያን create እስክናደርግ ድረስ ልጅቷ በ voice እንኳን ድምጿን እሷ መሆኗ እንድታዩዋት ሰው እንዲረጋጋ ስራ እንሰራለን ነው የምትለኝ። እሺ ብያታለሁ። ግን መጽሐፍ ቅዱስ የሚያቃጥሉ ልጆች አሉ። Other side ደግሞ ቁርአን እየሄዱ የሚያቃጥሉ ልጆች ነገ መነሳታቸው ስለማይቀር እናንተንም disrespect ያደረጉ ልጆች ስላሉ at least እናረጋጋ። ልጅቷ መገኘቷን ትክክለኛ እርግጠኛ ስለሆንኩ ነው እኔም ፊት ለፊት ወጥቼ እውነታውን ይዤ እናንተ ጋር መጥቼ ላመሰግናችሁም ህዝቡን የማረጋጋት ስራ እንስራ ብዬ የመጣሁትና ይሄን understand አድርጋችሁ ስለተቀበላችሁኝ በጣም በጣም አመሰግናለሁ። በሞላው በክርስቲያን ስምና በሀዲያ ማህበረሰብ በደቡብ ህዝብ ስም ይቅርታ ጠይቄያለሁኝ። ይህን ስለተቀበላችሁልኝ ሽምግልናችንም ስለወሰዳችሁ። ከዛ በመቀጠል አሁን ምንድን ነው የምናደርገው? ልጅቷን የኔ account እንደው ከዘጋ የሚዝጋ I swear to God እኔ ምንም ችግር የለውም። በእውነት ነው የምልህ፣ ከዚህ የሚበልጥ ነገር የለም እና ልጅቷ ራሷ መሆኗን እርግጠኛ እንድትሆኑና ድምጿን ከሰማችሁ በኋላ ትንሽ ህዝቡ ከተረጋጋ በኋላ እዚሁ ነግረናት ቲክቶኩን መልሳ download እንድታደርግ አድርገን በቪዲዮ አሁኑኑ ይዘናት እንመጣለን እና ትንሽ ብናረጋጋ የሚል ሀሳብ አለኝ። እዚች ላይ ሙቤ አንተ ብቻ መወሰን ትችላለህ። የሌሎቹ ወንድሞች ሀሳብ ከአንተ ሀሳብ ጋር ስለሚስማማ ማለት ነው።
እሺ፣ ችግር የለውም።
ማድረግ እንችላለን።
ተስማምተናል። ሙቤ አብሽር።
አብሽር፣ ተስማምተናል። አይሰማም? Okay።
ጋንጅሽ ሞይሴ ኪ ጋንጅ ሞይሴ ጋንጅ ሟሙኮይ አንገትሽን እንዲታይ ናሳ አድርጊ። አንገትሽ እንዲታይ አድርጊ። ከበኤኬም ሄውን ዊንቶ አፈሬን ኮሎ ኤድ ጋንጅች ኤድጊ ዊንቶ አፈሬን ኮሎ ኖ ኖ ኖ ቀጥታውን ቀጥታውን ይለክስ ኦ ኤ ሲቾ ሙሊታ ኤ ሲቾ ሙሊታ ለሲመር ለሰጌ ዊንቶ መር በቃ ዳናም ኤ ሲቹሊታ ከባ ቪዲዮ ዳውንሎድ አ ዋሬምቤ ቮይስ ከቀጥ መጨሰከ ለሰግ ዋራ ለሰግ ሰገር መጨሰኮን አነቴ ይሁምስ ለቀኮን ሀሶን ቢክነቴ ቢኢሳም ሞይታ ሄሽታ ኤለሰግ ቲክቶክ አጢንሳ ዋራ ለሰግ ክሪሊሳ ደናምስሳ ኩሮም ሞይታ እሱውን ወጭ ኤቀጣንሶ።
ውልቱ ኩቱን እንጂ ይቅርታ ሙሌ፣ ውልቱ ላቱ ኩቱን እንጂ ላቱ ወጭ እንጂ።
ዊልቱ ይንዲደልቱ ላቲቱ ቢሳም ሞይታ ዊልቱ ኢለግኔስ እኪትስ። Thank you አሹ፣ በጣም አመሰግናለሁ አሹዬ። እና ኢለግኔስ እኪትስ ትንሽ ወደ ኋላ ሆኜ አሁንም በደንብ ቪዲዮ እንዲታይ ስለምፈልግ ነው። ትንሽ ወደ ኋላ ሆኜ thank you። በቃ ኤኢሳ ይካ ኢኖኪሳ ጋር ወጪ ነው ወጪ ነው መቼሶ ወጭ መቼ ሰሞል በቃ ኤዴቶ ዊልቱ የወጮ ዊልቱ ቢሳሞቴቶ እና እዚህ ጋር እንድትሰሙ የምፈልገው ሙብዬ አድይ ሲነኔ አማርኝ ወጮ በአማርኛ የቻልሽውን ያህል ጠንቲ ቀጥር የቻልሽውን ያህል በአማርኛ ተኮላትፈሽ ተናገሪ። ምክንያቱም የቻልሽውን ያህል በአማርኛ ተናገሪ እና ቲክቶኩ ላይ በሀዲይኛ ከመጣሽ በኋላ እንተረጉማለን እኛ ኔስ ለሰ ተረጎሞ የሚሱውን አውቤ። ለአሁኑ ግን voice ኡን ድምፅሽ እንዲሰማ።
ትንሽ ቪዲዮ አሳይ፣ ትንሽ ቪዲዮ አሳያ ሙሌ፣ ትንሽ እሺ።
አሳያ። ይኸው ላዞር ነው። ይኸው መዲናና እሷ ይኸው እዚህ ጋር ቆመው ነው ያሉት። ይኸው ከበጎጭም ተንቶቶ እያየ
እኔ አስር አጥፍቻለሁ፣ ይቅርታ አድርጉልኝ። እኔ ሳላውቀው ስለ ስልክም እኔ አላውቅም። እኔ fresh ነኝ፣ የመጣሁትም አዲስ ነኝ። አጠፋሁ ለእናንተ ያው ለእናንተ ይቅርታ አድርጉልኝ። ይቅርታ ከምንም በላይ ነው። ይቅርታ አድርጉልኝ እላለሁ።
Okay፣ እንደዚህ ባደርገውስ አሁን ይሄን ያህል ትንሽ ትንሽ እያሳየን ብንሄድ አይሻልም ሙብዬ?
Okay ሙሌ፣ እሺ ሙሌ።
ድባቡን እንዲያዩት ነው። ድባቡ ይሄ ነው፣ እንደዚህ ነው። በዋትሳፕ መሆናችንን መዲናን አይታችኋታል። አብራን ያለችው ግን እስካሁን ዋትሳፕ ላይ ነው ያሉት። አሁን
ሙሌ አይሰማም፣ ድምፅ አይሰማም። ሙሌ አስተካክለው። ሙቤ በቃ ወደ ቲክቶኩ እንግባ። በቃ በቲክቶክ ላይ ትምጣ፣ በቂ ነው። በቃ የአሁኑ ለማረጋጋት የአሁኑ በቂ ነው።
ሙቤ አንድ ነገር
አሹ።
አንድ ነገር ልበለው።
አሹ እሺ በል ቀጥል።
አንዴ መዲና እዛው ስላለች አንድ ደቂቃ መዲና ደግሞ ታወራ። እሺ ቪዲዮን እንኳን ሳላደርግ መዲና አሁን መዲና ይኸው መዲና go ahead።
Okay፣ ይሰማል?
ይሰማል? አዎ።
እሺ ሁላችሁንም ሰላም አለይኩም ብያችኋለሁ እህት ወንድሞቼ። በመቀጠል ደግሞ ያው ነገሮች በጣም ብዙ ቦታ ደርሰዋሉ እና እኛ እንግዲህ እስካሁን ድረስ የማረጋጋት ስራ ነበረ ስንሰራ የነበረው እና እኔ አንደኛ ስልኬም እጄ ላይ አልነበረም፣ ሰሞኑን ኔትወርክም አልነበረኝም ምናምን ነገር ስራ ቦታ busy ሆኜ አጋጣሚ ዛሬ ስገባ ሙቢ ቤት በጣም እየተደረገ የነበረውን ነገር አይቼ ሙሌ ጋር ደወልኩና እንደዚህ እንደዚህ ተፈጥሯል፣ የእኛ ልጆች በዚህ በዚህ የተበጣበጡ ነው የሚል ነገር አወራን እና ያው ልጅቷን የምናመጣትን መንገድ አሹም እዚህ ሙቢ ቤት ነበረ ዛሬ። እሱም ከዚህ ወጥቶ ነው ቤቱን ከፍቶ ልጅቷ እንድትመጣ ባሏና ወንድሟ ናቸው ይዟት የመጡትና ካመጧት በኋላ ያው ስልኳን እንደምንም ነው የተቀበልነው። ኔትወርክ አልነበራቸውም። በጣም አዚግ ነው ኔትወርካቸው፣ ክፍለ ሀገር ነው ያሉት እና በጣም በመከራ ስልኳን ወስደን ነው already ሙሌ የለውም ሳይደውልላት ነው እኔ ጋር ስልኳን የላከልኝ አየር ላይ ራስሽ save አድርግና ደውለሽ እኔን አስገብኝ አለ።
Already ስልኳ የሊበኖን ስልክ ነው የወጣልኝ። ዋትሳፕ ላይ ሊበኖን ይላል። ቀጥታም ሲሞክር ሊበኖን ይላል፣ አልጠራልኝም። ዋትሳፕ ላይ ገብቼ ደወልኩኝ። ልጅቷ አንድ ሁለት ቆይታ በሶስተኛ ዙር ላይ አነሳችልኝ። ስታነሳ አወራኋት። ድምጿን ሰማሁኝና ሙሌን አስገባሁት። ይሄ ወንድምሽ ነው ሙሌ ይባላል። እኔ ላታምኚኝ ትችያለሽ ሙስሊም ስለሆንኩኝ፣ እሱ ደግሞ ክርስቲያን ነው እና እየፈራሽ እንደሆነ አውቃለሁ። አትፍሪ፣ ማንም ምንም አያደርግሽም። ያደረግሽው ነገር ስህተት ነው እና ይህንን ነገር ልንጠይቅሽ ነው እና ቪዲዮ መደወል እንችላለን ወይ ምናምን ስልላት okay አለች። ቪዲዮ ደውልን፣ እሷ መሆኗን አየው። Already ልጅቷ ደንግጣለች ምናምን እያለቀሰች ነበረ። Okay ችግር የለውም ተረጋጊ አልኳት። እና ስለዚህ ይሄ ነገር ተሰርቷል። ህዝቡ አሁን ከተረጋጋ ለልጅቷ ግዴታ እንትን መከፈትም ካለበት እንዲከፈት ተደርጎ ልጅቷ already ቤሩት ላይ ከሆነች እኔ ቤሩት ላይ ያሉትን እህቶችን እስካለችበት ድረስ ልኪያት፣ እኔን ካላመኑኝ ደግሞ ሌላ ሰዎችም በክርስቲያን በኩልም ተዘጋጅቶ ሄዶ ወይም በእነሱ live ም እንዲያስገቡ ሴትዮዋ የምትፈቅድላትም ከሆነ ለሴትዮዋ እኛ አውርተናቸው ሴትዮዋን አውርተናት እሷ እንድታወርድላት እናደርጋለን። ብቻ የሆነ ነገር ተሰርቶ ግዴታ በ live መታ ማውራት ካለባት ያንን ስራ እንሰራለን። እኔ ሃይማኖቴን ስለነካች ሳያመኝ ቀርቶ ሳይሆን እኛ ህዝብ ነን እና ይቅርታ የምናረግ ሰዎች ነን። ትገደል ትሰቀል ብሎ አሉ ብሎ ልጆች በጣም ሲሳደቡ ተናድጄ ነው። እና የትኛውም እምነት የትኛውም የእስልምና እምነት ትገደል የሚልበት ቦታ የለም። ሙቢም ቢሆን አሲም ቢሆን እንደዚህ አይሉ። እናንተ ባልታወቀ ቦታ መረጃ አውጥታችሁ እንደዚህ የምታወሩ ከሆነ እናንተ የኔን ሀገር እያሰደባችሁ ነው በሚል ነው ተናድጄ እንትን ያልኩትኝ። Already ስልኬ ቲክቶኬ ላይ ባያስገባኝም እና ቢያስገባኝ ገብቼ ከእናንተ ጋር ቁጭ ብዬ ባወራ ደስ ይለኛል። በመቀጠል ደግሞ ይሄንን ነገር እናስተካክላለን። እሷ ልጅቷ በቃ live እንዴት መግባት እንዳለባት ቲክቶኳን ማስተካከል ከቻለች ዛሬ ቁጭ ብለን ዋትሳፕ ላይ እያሳየናት እናድራለን። ካልሆነ ሰው እንልካለን። ማይሆን ነገርም ከሆነ እኔ ማዳሟንም የማውራት ስራ ሰራለሁ። ማዳሟ እንድታወርድላት አደርጋለሁ። እናንተ ጋር መታ ህዝብ ፊት ለምን እንደዚህ እንዳደረገች እራሷ ታወራለች። እኔ አልጠየቅኳትም። ለምንድነው እንደዚህ ያደረግሽው አላልኳት። በቃ አታልቅሺ፣ ምንም አትፍሪ የሚል ስራ ነው እየሰራሁኝ ያለሁት ማለት ነው። እንደዚህ ነው እንደዚህ ነው ልላችሁ አልፈልግም። ራሷ በራሷ አፍ መታ እንድታወራ እፈልጋለሁ።
በቃ እሺ ተረድተናል። ሙሌ okay። መዲና thank you very much።
መዲ መዲ thank you መዲ መዲ thank you።
Thank you በያት ለመዲና thank you መዲና።
ሙቤ።
አሲያ እሺ።
አዎ ይኸውልህ ሙሌ፣ አሁን ነገሩን ወደ መቋጫው እንድንሄድ መዲና ያስረዳችንን ሰምተናል። የተቀበልነው አለ፣ ያልተቀበልነውም አለ። It's okay። ሰላምን ለማምጣት አንዳንዴ ብዙ የምታልፋቸው ነገሮች አሉ። ምክንያቱም ሁሉም ሰላምን ስለሚፈልግ፣ ሰላም የሚፈልግ ሰው ነው ቤቱም ሰላም የሚሆነው። ሙሌ፣ መዲ እህታችን አቅሟ የቻለችውን ያህል ሃይማኖቷ እንዲከበር የጣረችበትን መንገድ አላህ ጀዛዋን ይክፈላት ሱብሓነሁ ወተዓላ። ይሄንን አመሰግናታለሁ። በዚህ አሁን የምናደርገው ምንድን ነው ሙሌ፣ ሌላ ቀጠሮ ምናምን ከመሆን just ይደወልላት፣ created ታድርግ፣ guest ላይ ትምጣ፣ ያለውን ነገር ጠይቀናት explain አድርጋ ይቅርታ ጠይቃ ነገሩን እንድንቋጨው ማለት ነው። ይሄ ነው መሆን ያለበት። ሌላ ዛዛታ ውስጥ ከምንገባ ምናምን ሰላም እንፈልገ ነው አይደል? ሁላችንም ይሄ ሁላ ሰዓት የተቀመጥነው ሙቤም እኔም ብዙ ነገር እየስተናገድን ያለ ነው፣ ስም እየተለጠፈ ታፔላ እየተሰጠ፣ ስለዚህ ወደዛ ብንገባ ይሻላል አይመስላችሁም ሙቤ?
አዎ ሙሌ፣ አንድ easy way ልንገርህ ማለት ነው። ልጅቷ ቴሌግራም ካላት፣ ቴሌግራም ትጠቀም ከሆነ እሷ አንተ የቴሌግራም ላይ ገብተህ በእሷ ቴሌግራም ገብተህ ሞባይሏ ላይ ገብተህ አንተ fix ልታደርግለት ትችላለህ። ቲክቶክ ቀላል ነው። ቴሌግራም download ካላት download ን ካረገች ቴሌግራም ላይ ትገባና ከላይ አንተን እዛ ገብተህ control ማድረግ እንደምችል okay ትለዋለች። ኮድ ምናምን ትነግራለች። ከዛ በኋላ አንተ ገብተህ እሷ ላይ ስልኳ ላይ ሞባይሏ ላይ ቲክቶክን download ን አርግተህ አዲስ account ልትከፍትለት ትችላለህ። ማለት እኔም ከዚህ በፊት ለሌላ ሰው እንደዚህ ስላደረኩ ነው። ማለት እሱ መክፈት አይችልም። ቴሌግራም አለው። ቴሌግራም ስላለው ቴሌግራሙ ላይ እንደዚህ ይሄን ቦታ ነካ አልኩት፣ ያ ቦታ ነካ። ከዛ እሱ ሞባይል ላይ ገብቼ Play Store ላይ ቲክቶክን download አርግቼ እንዲ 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 ኢሜል ከፍቼለት እንደዛ አስተካከልኩለት ማለት ነው። ብዙ ሰዎች አውቃለሁ፣ በርካታ ሰዎች ይሄን ነገር የማይችሉ እንዳሉ እና ይሄን ነገር አንተ ማድረግ ብችልላት ጥሩ ነው። አሁን መግባት ትችላለች። በዚህ አጋጣሚ ይሄን ነገር አንተ fix ማድረግ የምችል ከሆነ።
በጣም ጥሩ። በቃ እኔ የቻልኩትን ላድርግ። ስልክም ልናገኝ አልቻልንም ነበር። ስልክ ያገኘነው በገጠር አማካኝነት አድርገን ስልኳን አግኝተን already ልጅቷን እንደዚህ አግኝተናታል በአካል። ይኸው እዚህ ጋር እንደዚህ አጠር አጠር እያረኩ ነው ማሳያችሁ። ምክንያቱም account ኡ የአንተም account warning እንዲሰጥ አልፈልግም፣ የኔም account warning እንዲሰጥ አልፈልግም። እችት ልጅቷ ራሷ ናት፣ እሷ መሆኗን ይውልኝ። ከዛ በኋላ ወደ ራሴ ልመለስ። So እችን ልጅ አሁን ምንድን ነው የምናደርገው? ከቻልን ረድተናት account ኡን እንዴት download አድርጋ መጥታ እናንተን ይቅርታ ማለት እንዳለባት፣ የበደለችውን የሙስሊሙን ሃይማኖት ክርስቲያን ሃይማኖት ተከታዮችን በእሷ ምክንያት እኚህ የተጉላሉትን ሰዎች እንዴት አድርጋ ማስታረቅ እንዳለባት ተነጋግረን፣ ከቻለች እንደዚሁ ቪዲዮን እንኳን አጥፍቼ በ voice እሷ መሆኗን ካረጋገጣችሁ maybe አይታችኋል። ራሷ ናት ልጅቷ። እኔ አምኛለሁ። ልጅቷ ዱባይ እንደሌለች ደግሞ ምስክር ሆኜ እነግራለሁ። መዲና የምትባል ልጅ አብራት ያለችውን ልጅ እንግዲያውስ የሙስሊም እምነት ተከታይ ናት። የምታወቀው እዚህ ኢንተርኔት ላይ የአንድ አካባቢ ልጆች ነን። በዚህ social media ነው የምንተዋወቀው። ግን ለእውነታው እኔ አሁን እንደዚህ እንደዚህ ብዬ ብመጣ maybe ላትቀበሉ ትችላላችሁ። ስጋ ለባሽ ነን፣ ሰው ነን። እኔም ላላምን እችላለሁ፣ እናንተም the same way ላታምኑ ትችላላችሁ። ለዛ እንዲሆን እርግጠኛ እንድትሆኑ የሙስሊም እህታችንን መዲናን ጨምሬ ነው የመጣሁት። በሃይማኖቷ ሀቂቃ ሀቂቃውን ነው የምታወራው። ቁራኑን ስለምታነብ ቁራኑን ስለምታውቀው ለማንም ብላ ወደዚህም ወደዚህ የምትል ሰውም አይደለችም። መዲናን እኔ በማውቃት በምትሰራቸውም ስራዎች ትታወቃለች እዛ ዱባይ አካባቢ ላይ እና ለእውነታውና ለሀቂቃዋ ለቁርአኗ ብላ የቆመች ሰው ናት እና እውነታውን እንድትናገር እሷም አለች። ከቻለን እንደ ቅድሙ account warning እንዳይሰጠን ልጅቷ መገኘቷ ለእኔ ትልቁ ነገር ነው። ፈርታ ነበረ፣ ሰው አታገኝም። ከዛ በተረፈ ግን ከቻልን ምንድን ነው የምናደርገው? ቪዲዮን እናጥፋና አውዲዮን ብናሰማ እሷ መሆኗ ከተረጋገጠ የምታምኑኝ ከሆነ ራሷ በራሷ እንዲህ ስለሆነ ነው እንዲህ ያደረግኩት። እኔ አሁን ለምንድን ነው ቁርአን ይዘሽ የዘመርሽው የሚባል ጥያቄ አልጠየኳትም እስካሁን ድረስ። እሷንም ሳወራት እሷን የማረጋጋት ስራ ነው የሰራው የነበረው። ምክንያቱም ልጅቷ የገጠር ልጅ ናት፣ ምንም የምታውቀው ነገር የለም። አማርኛ በቻለችው አማርኛ እንድታብራራና እንድትናገር ነው የምናደርገው። ከዛ በተረፈ የዘመረችው መዝሙር ደግሞ ሙስሊም ሃይማኖትን ወይም የሙስሊም ቤተክርስቲያንን ከሀገር እናጠፋለን ምናምን የሚባሉ ትርጓሜዎች የያዘ መዝሙር ነው ተብሎ ለአሲም wrong የሆነ ትርጓሜ ተሰጥቷት ውሸት ነው፣ ትርጓሜውም እንደዛ አይደለም። መዝሙሩን ከፍተን ትርጓሜው ምን እንደሚል ሀዲይኛን ቋንቋን በደንብ ሁለቱንም ቋንቋ አቀላጥፌ ስለምናገር ሀዲይኛውም ተርጉሜ እኔ ራሴ ኃላፊነቱን ወስጄ ልነግራችሁ እችላለሁ። ከዛ በተረፈ ባጠፋችው ጥፋት 100% እኔም እርግጠኛ ነኝ፣ እሷም እርግጠኛ ናት። ልቧም አዝኗል፣ ስታለቅስ ነበር። የምትጠይቁትን ጥያቄ ራሷ በምን አይነት way እንጠይቃት ካመናችሁን በእንደዚሁ በኦዲዮን አጥፍተን፣ ምክንያቱም ቲክቶክ እንዳይዘጋብን account ኣችንን መጠቀም አለብን እና እንዳይዘጋብን መፍትሄ ወደ መፍትሄው ብንሄድ የተሻለ ነው ብዬ አምናለሁ። የኔ ሀሳብ ነው። እናንተ ሀሳባችሁን ሰንዝሩና ከዛ በኋላ እንዲህ ይሁን የሚለውን ነገር ተነጋግረን ነገሩን ቋጭተን ካልሆነም ጊዜ ወስደን አጠገቧ ላይ ሰዎች የእኛ ሰዎች እንዲሄዱ አድርገን ሊባነን የምትኖርበት ቲክቶክ download ተደርጎ ተስተካክሎ ተሰጥቷት በዛው በቲክቶክ ነገም ይሁን ተነገ ወዲያም ወይም አስተምረናት guest እንደዚሁ መጥታ ገብታ ይቅርታ የምትልበትን way ማስተካከል ከቻልን እንደ አማራጭ ነው የምነግራችሁ። ይህንን ካደረግን at least ይህን የተበጣበጠውን ማህበረሰብና ልቡ የቆሰለውን የሙስሊምን ህዝብ ልብ ትንሽ ማረጋጋት እንችላለን የሚል አመለካከት ስላለኝ ነው። I know ወንድሞች እህቶች፣ የሙስሊሞች በሆነው ነገር እኔ አዝኛለሁ። እውነት ለመናገር የማንም ሃይማኖት ሲነካ ደስ ማለት ነው። ኦርቶዶክስ ይሁን ሙስሊም፣ ክርስቲያን፣ ጴንጤ ተቻችሎ ተከባብሮ እየኖረ ያለበት ምድር ላይ ነው ያለነው። ኢትዮጵያ ነገራችንን ሰላም ያርግልን። በሰላም እንኳን አይደለም አሁን ባለንበት ሁኔታ መሬት ተንዶ አፈር እየዋጠን ያለ ነው እና ወደ ፈጣሪ ፊታችንን አንስተን ንስሐ የምንገባበት ዘመን ላይ ባለንበት ጊዜ ላይ ይሄ ነገር በመፈጠሩ እኔ I'm sorry በሆነው ነገር። የዛሬ 6 ወር 7 ወር የኦርቶዶክስ ቤተክርስቲያን የጴንጤ ልጅ ገብታ መዝሙር ዘምራ ምን ያህል ቅጣት እንደተቀጣች ሁላችንም የምናውቀው ነው። በሽማግሌም ምን ያህል ይቅርታ ብላ እንዴት በይቅርታ እንደታለፈ ይታወቃል። ከዛ በመቀጠል ወንድም ያሬድ፣ ኮሜዲያን ያሬድ ታውቃላችሁ። ኦርቶዶክስ ቤተክርስቲያን ላይ እኔ ገብቼ እንዲህ አደርጋለሁ እንደዚህ ያደርጋለሁ ብሎ የትዕቢት ቃላቶችን ሲናገር ምን ያህል እንደተቀጣ እናውቃለን። ተቀጥቶም ህገ መንግስቱ ቅጣቱን ሰጥቶ ተቀብሎ ተቀጥቶ ታርሞ ወጥቷል። እሱ አንድ እንዳለ እች ልጅ ባጠፋችው ጥፋት ልትቀጣ ትችላለች። በሀገሪቱ ህግ ላይ ጥፋቷን አጥፍታ አምኛለሁ ብላ ከመጣች እኛ ኡስታሶች አሉን፣ ማመዶች አሉን፣ ሼዎች አሉን እና በእነሱ ገዳዎች አሉን፣ ሴራ አለን እና በሽምግልና ሴራ እንደዚሁ ጠይቀናት ይቅርታ ካለች ለሀገሩ መንግስትም እዛ አካባቢ የሙስሊም community ም ያለው majority የሙስሊም እንትን ስለሆነ ይህን ነገር ተተርጉሞ ለእነሱ ከደረሰ ለእሷም ጥሩ ስለማይሆን ቤተሰብ አስተዳዳሪ ናት። እንደኛው እንደናንተ ስደት ላይ እናት አባቶቿን፣ ወንድም እህቶቿን፣ ባል፣ ልጆች፣ ሶስት ልጆች፣ ሁለት ልጆች I think ያሏት እነሱን ልትረዳ የተሰደደች ልጅ ናትና ይህን ነገር እንደ ቀላል ሳናየው ኃላፊነቱ ምንም አታውቅ የገጠር ልጅ ናት፣ መናገር አትችልም። የቻለችውን ያህል ግን በቻለችው አማርኛ ገብታ ተናግራ ነገሩን ማስተካከል ከቻልን at least የተሻለ መፍትሄ ይሆናል ብዬ ስለማምን ነው። በጣም ወዳችኋለሁ ሙስሊም ወንድሞቼ። በዛውም ልክ ክርስቲያኖቹም የስተት ንግግር እሷ ትክክል ናት፣ እሷ እንዲህ ብታደርጉ እንደዚህ እናደርጋለን እያላችሁ ሀዲያ አካባቢ፣ ምክንያቱም በሀዲይኛ ቋንቋ ስለሆነ መዝሙሩ የተዘመረው፣ ስሜታዊ ሆናችሁ የሀዲያ፣ እኔ ታሪኩን ሁላችሁም ታውቁታላችሁ። እስልምና ላይ ስትመጡ የእስልምና ላይ ከሀዲያ እንደውም እውነቴን ነው ልንገራችሁ፣ ታሪክ የምታውቁ ከሆነ ሙስሊሞች ናቸው። Half Muslim half ክርስቲያን ነው። አሁንም እመንም አትመንም አምነህ ተቀበል። ያንን ተከባብረን ተዋደን ጎረቤት እኔ ከእኛ ቤት ጀርባ መስጊድ መቃብሩ አለ። ፊታችን በራችን በር ላይ ቤታችን በር ላይ ሆሳና አዛን ይላል። መስጊድ ትልቁ መስጊድ ያለው ሆሳና ላይ እንደዛ ነው፣ እንደዛ ነው የምንኖረው እኛ። ምንም አይነት ፖለቲካ ተሰርቶ ህዝብን ከህዝብ ጋር የማጋጨት ስራ እየተሰራ ስለሆነ እባካችሁ ይህን ነገር አረጋግተን ለልጅቷ መፍትሄ መፍጠር ብንችል፣ ልጅቷ እህታችን ናት። አጥፍታ ከሆነ በደንብ ትቀጣ፣ ይቅርታ ትበል፣ እኛው እንቅጣት። አሳልፈን ግን ለዛ እንግዲያው ስደት ላይ ነው ያለችው፣ ሁላችንም ስደት ላይ ነው ያለነው። ሰው ሆኖ የማጠፋ የለምና በዛ ረገድ understand ካደረግናት at least መፍትሄ መፍጠር እንችላለን የሚል አመለካከት አለኝ። ወዳችኋለሁ። ምን መደረግ አለበት? እንዲሁ በዋትሳፕ ይሁን ወይስ ወይም አስተምረናት ቲክቶክ እንዴት እንደምትጠቀም ድጋሚ ገብታ በቪዲዮ 2 ቀንም 3 ቀንም ፈጅቶባት መጥታ ታስረዳ። እስከዛ ግን እኛ ህዝቡን እናረጋጋ የሚለው ላይ ሀሳባችሁን ሰንዝሩ። ወዳችኋለሁ በጣም።
እሺ ሙሌ፣ በጣም ነው የምናመሰግነው። Thank you very much። እስኪ ፉአድ አበባ ላክልኝ። ፉአድ አንዴ፣ ፉአድ አበባ ላክ። በጣም ሰው ማስገባት አልቻልኩም። ፉአድ እየወጣ ነው። ፉአድን ሳበው፣ ፉአድን ሳበው፣ ፉአድን አስገባው ከይቅርታ ጋር።
እሺ።
ፉአድ አለ። ፉአድን ሳበው።
ፉአድ ያለ አይመስለኝም። ፉአድዬ አንድ ቁጥር ጻፍልኝ ወይም guest ላይ ነው።
Guest ዝግ ነው፣ ዘግቼዋለሁ። አይ guest ኡን ዘጋው፣ ሰው ማስገባት አልቻልንም። Okay፣ እስኪ አሲ አንቺ ጀምሪና እስኪ የእናንተን ሀሳብ ልቀርብና እኔ መጨረሻ ላይ እሰጣለሁ። እያወራሽ ነው እኮ ልጆቹ። Okay ፍትህ mic ን አንሳውና እስኪ አውራ አንተ። እኔም በኋላ ጠቅልል አድርጌ ሀሳቤን እሰጣለሁ። እናንተ ልስማ guest ላይ ያላችሁ።
ሰላም አሌይኩም።
ዋሌኩም ሰላም።
ያው እንግዲህ እኛ እስካሁን ባለን information ልጅቷ ዱባይ እንዳለች ነው የምናውቀው። እኔ ያው እኛ የምናውቀውን ነው ምለው እና ለወንድም የምጠይቀው ምንድን ነው፣ ቅድም በሚሰራው አይነት ድራማ የምትመጣ ከሆነ ይሄ የፉገራ ነው የሚሆነው። ስለዚህ ይሄንን እኛ check የምናደርግበት፣ ምክንያቱም እኛ የምናምናቸው ሰዎች ዱባይ እንዳለች ነው still እየነገሩ ያለውና አንድ ይሄንን ነው። ሁለት ደግሞ ያው ራሷ live ገብታ ይቅርታ መጠየቋ ለህብረተሰቡ ይሻላል። ምክንያቱም ብዙዎቹ ያው የራሳቸውን ቤት ከፍተው ያው በእነሱ ድክመት ተሸናፊ አሸናፊ እያሉ ስለሆነ እዚህ ጋር አሸናፊና ተሸናፊ ለማለት ሳይሆን እንዲሁም ደግሞ በዚህ መልኩ ሸወድ ናቸው አይነት ነገር እንዳይመጣ በዚህ መልኩ ቢሆን እላለሁ ሙቤ።
እሺ መሐመድ ጀማል ቀጥል።
ሰላም አለይኩም ወረሕመቱላሂ ወበረካቱሁ። የተከበራችሁ ሙስሊም እህት ወንድሞቼ፣ የተከበራችሁ የሌላ እምነት ተከታይ ወገኖቼ፣ እንግዲህ ላለፉት ሳምንታት የሙስሊሙን ማህበረሰብ ቀልብ የሚሰብር እጅግ ዘግናኝ ተግባር በወገናችን በሆነችው በእህታችን ተፈጽሞ በጣም ቅር ብሎናል። ሙሌ፣ ያን ቅሬታ እንግዲህ ሰምተህ ከሌሎች በተሻለ፣ እውነቴን ነው የምልህ፣ ከሌሎች በተሻለ አንዳንዴ መረጃ ማወቅ አለብን። ሙሌ በርካታ ጊዜ ያው በማግባባት ትንሽ አተካኗን ወስደብናል እንጂ እሷ ሌላ ጊዜ ትመልሳለህ። እንደው ልባችን ደስ እንዲለን ሙሌ፣ እንደው እኛ እውነተኛ እርቅ እንዲመጣና ሰላም እንዲፈጠር ቲክቶክ ይዘጋብናል አይዘጋብንም ሳንል እንደው ሙሌ ደግነትን እናውቃለን። በጣም smart ልጅ ነህ። እኔ ሙቤ 90% ሙሌን አውቀዋለሁ። ከአንደበቱ አንድም ቀን መጥፎ ነገር አይወጣም። ይቀልዳል፣ ይጫወታል፣ ሀገሩን ይወዳል። እኛ አሁንም የሀዲያ ማህበረሰብን ጠንቅቀን ነው የምናውቀው። ያልተነገረለት ያልተዘመረለት ሰው አክባሪ ነው። ሀዲያ አካባቢ ብትሄዱ የሌለ ብሔር ብሔረሰብ የለም። ትንሿን ኢትዮጵያ ማለት ሀዲያ አካባቢ ነው። አልሐምዱሊላህ ሀዲያን በቅርበት ሆኜም ስለማውቀው ስለ ሀዲያ አካባቢ ግንዛቤ ችግር የለብንም። እና ሙሌ ደስ እንዲለን እዚህ ያሉ ወንድሞችም እርቁን በጣም በተሳካ ሁኔታ እንዲሄድልን በራስ account ገብታ ብናናግራት፣ መረጃዎቹን አጥርተህ እኔ እንደኔ ይሄ ኢሞ ምናምን የሚባለው ነገር ትንሽ የሙስሊሙን ማህበረሰብ ለማረጋጋት የተዞለምነው እኛ ነን ነው እኛ ነን ነው እኛ ነን። ልጅቷ ታጥፋም አታጥፋም ሙሌ ችግር የለውም። ይቅርታ በሩ ለሙስሊሞች ከማንም በላይ ክፍት ስለሆነ ይሄን ብታረግ ደስ ይለኛል። ሙሌ እኔ ለአንተ ነው ደስ እንዲለን፣ እንደው እንድንደሰት፣ እውነተኛ እርቅ እንድናደርገው ሙሌ።
Okay ፉአድ አሁን ገብተሃል መሰለኝ። ፉአድ እስኪ አንተም ደግሞ የምትለው እንስማና። ፉአድ ይሰማል? Mic ን አንሳ።
ይሰማል።
እሺ።
ትንሽ ሀሳብ ልስጥና ቢስሚላህ ራህማን ራሂም። እንግዲህ አላህ ስብሓነሁ ወተዓላ ይህ መቀማመጣችንን ለኸይር ያድርግልን፣ ለፍትህ ከሚቆሙ ሰዎች ያድርግልን፣ የተበደለን የሚካስበት እንዲሆን ምኞቴ ነው። እንግዲህ አጠቃላይ ነገሩን እስካሁን ለመግለጽ ያክል
ምን አልሽኝ?
ልቀጥል ነው።
ቀጥላው። ይቅርታ፣ በጣም sorry።
Okay። ስለዚህ የልጅቷ ድርጊት አንድ ባለማወቅ የሚሆን በማወቅ የተፈጸመ ድርጊት ነው። ከዛ በኋላ ግን ያው በርካታ ሰዎች ይህንን ድርጊት በመጠቀም ቀኑን ሙሉ እያወቅን ድራማ ሲሰሩብን ውለዋል። እኔ ጋ ናት፣ ደወልኩላት ምናምን የሚባሉ አይነት መሰል እንትኖች እና በተጓዳኝም ድርጊቱ በድርጊትነቱ ቶሎ ተቋጭቶ ወደ መስመር እንዳይገባ ደግሞ ጉዳዩን politicize በማድረግ በሰዎች ጸብ ውስጥ የዕለት ጉርሳቸውን ለማግኘት የሚዳዱ የሚታትሩ ሰዎችንም እንደዚሁ በስፋት አይተንበታል። ዞሮ ዞሮ የእኛ ዓላማና ሀሳብ ሁሉም ሃይማኖት የራሱ የሆነ ቀይ መስመር አለው። ሁሉም ማለት ነው። በምሳሌነት እንደ ኢትዮጵያ እንግዲህ ያው ሁለት ሰዎችን መጥቀስ ይቻላል። ወንድ ኮሜዲያን ልጅ ያሬድን እና አንዲት የፕሮቴስታንት እምነት ተከታይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅጥር ግቢ ውስጥ ገብታ መዝሙር የዘመረችዋን ልጅ ሁላችንም ታስታውሳላችሁ። እና በተለይ ይቺ ልጅ ያልተገባ ወይም ደግሞ የእሷ እምነት ያልሆኑ ቦታ ላይ ተቀምጣ ያንን በማድረጓ እንጂ ከአንደበቷ ክፉ ወጥቶ አይደለም። ግን ያው አንዳንዴ ሁሉም የየራሱ የሚያሰምረው መስመርን ደግሞ ተላልፈ ስትገኝ የየራሱ የሆነ የምታቆስለው ማህበረሰብ አለ፣ የምታስከፋው ማህበረሰብ አለ፣ ከዛ ደግሞ የምትከፍለው የሆነ ዋጋ አለ። ያ ዞሮ ዞሮ እንደ ኢትዮጵያ ባሉ የብዙ ሃይማኖቶች እና ብሔር ብሔረሰቦች መገኛ በሆነች ሀገር ውስጥ ትንሿም ነገር ትልቅ ናት። ስለዚህ ቶሎ ነገር ሳንለጥጥ መፍትሄ ማምጣት ደግሞ ከኛ የሚጠበቅ ነው። ምክንያቱም አንደኛ ነገር ቀጣይም ጥፋቶች እንዳይጠፉ፣ የትኛውም ጥፋት በተለይ ቀለል ተደርጎ የማይታይ ለመሆኑ ማሳያ እንዲሆነን ነው እና ሁለት ቀናችን ነው ለመፍትሄ የተቀመጥነው። ቢሆን የሚሻለው የኔም ሀሳብ ያንተን ትጋት፣ ልፋት፣ ነገሮችን ተረጋግቶ እንዲመጣ ላደረግከው ነገር በጣም ከልብ የመነጨ ክብር አለኝ። ግን ደግሞ አንድ ቀንም ሰተን ያው ያን ያክል ብዙ እንትን አይደለም። ቲክቶክ ይከፈት፣ አንተም ባለህበት ትምጣ፣ detail ኡን ትንገረን። ከዛ በኋላ የነበሩ ነገሮች ሁሉ ወደ ቦታቸው ይመለሳሉ የሚል እምነት አለኝ። መጥራት እኔ አንድ በጣም የማምነው አንድ basic ነገር አለኝ ሙሌ። Basic ነገር ምንድን ነው? አንድ ሰው ለመፍትሄ ሲመጣ መቆም ያለበት የእውነት ጫማ ላይ ነው። የእውነት ጫማ ላይ ሳንቆም የምናራምዳቸው ማንኛውም የመፍትሄ መንገዶች ተመልሶ ነገ ጤናማ ያልሆነ ግንኙነት ፈጥሮ ሌላ በሽታ ነው የሚያመጣው። ይህም በግልጽ ልናውቀው የሚገባው ነው። የግድ አንድ ሰው እርቅ ላይ ሲቀመጥ፣ መግባባት ላይ ሲቀመጥ የሚወራው እውነት ነው። ይሄን ስል ልጅቷ currently ያው አንተም ሌላ ሀገር ነው ያለው፣ እኛም ሌላ ሀገር ነው ያለነው። Currently ያለችበትን ከዚህ በስተጀርባ ይህንን ስንጠይቅ እኛ ሌላ ሀሳብና አጀንዳ ዓላማ ኖሮን አይደለም። ሁሉም ነገር በእውነት ውስጥ ሲያልቅ ከልብ የመነጨ የሆነ መግባባትን ይዘን ስለምንነሳ ማለት ነው። ስለዚህ በትክክል currently ያለችበትን ቦታ፣ ያንን ቪዲዮ ስትሰራ የሰራችበትን intention በግልጽ ማለት ነው። በቃ በግልጽ ንቄም ነው ትበለን፣ ችግር የለውም። በቃ በግልጽ የሆነ intention ኗን፣ በሰዓቱ የነበራትን intention እንድትነግረን እንፈልጋለን። ከዛ በኋላ current በዚሁ ሰዓት ላይ የተሰማትን ስሜት በአግባቡ ለዚህ ለተከበረ ማህበረሰብ የምታስተላልፍበት መንገድ በዛው ልክ ይዘረጋል የሚል እምነት አለኝ። ሳይውል ሳያድር ቲክቶክ account መክፈት፣ እዚሁ ብትመጣ 1000 ምናምን ለ live የሚሆናትን follower ማግኘት ይቻላል። ገብታ ግን ላለፈው ነገር ያለፈ ነው። ለቀጣይ ለመማር ደግሞ ነገሮች በዚህ ልክ ቢመቻቹ የሚል ሀሳብ አለኝ። ኢሞ ብናደርገው አሁን ድጋሚ በሽታውን ከስሩ ሳንነቅል ዝም ብለን ቅርንጫፎቹን ነቅለን እንደሄድን ነው የሚሰማኝ። ስለዚህ ሁሉም በየአቅጣጫው ድጋሚ mood ኡን በተመቸው መንገድ ሊያራምድ ስለሚሞክር ከስሩ ለመንቀል፣ ከስሩ ለመግባባት፣ የተበደለን በአግባቡ እንዲካስ ይሄ አማራጭ የተሻለ ይመስለኛል። እንደኔ ጨርሻለሁ።
Okay አሲያ፣ አሁን ማውራት ይመችሻል ወይ? ከልጆች ጋር ይመችሻል ማውራት? Mute ነሽ።
አሁን እሰማለሁ።
አዎ ትሰሚያለሽ።
Okay፣ እኔ ጋር እያስተጋባ ነው። I don't know ለምን ልጆቹን ወደ ደጅ እንዲ okay፣ አንተ mute ስታረግ ጸጥ አለ። መጀመሪያ ሙሌ በጣም ነው የምናመሰግነው። ህመማችንን ተረድተህ መተህ ስህተት ነው ይሄ ነገር ትክክል አይደለም፣ ሌላን ነገር ጥግ ሳትይዝ wrong ነገር እንደተሰራ ተረድተህ ይሄን ነገር ለማስተካከል ራሱ መጣርህ ምን ያህል ለሃይማኖትህ መጀመሪያ ክብር እንዳለህ ነው የምረዳው። ሁለት ደግሞ የሰውን ልጅ ስሜት እና ህመም ትረዳለህ ብዬ ነው የያዝኩትኝ እኔ። ለዚህ አመሰግንሃለሁ። መጀመሪያ ያው የልጅ እናት ነኝ እኔ።
ቆይ አንዴ ትመለሳለች። Sorry ይቅርታ፣ ያው ልጆች ስላላት ለዛ ነው። ቀን ነው ደግሞ እናንተ ጋር ሙሌ ታውቀዋለህ ቀኑ። ስለዚህ እነሱ እኛ ጋር ማታ ነው፣ ሌሊት ነው።
ያ ልጆች እያጫወተች ነው። ችግር የለውም።
ሽብልቢ
ያ ደጅ ላይ ያው ልንወጣ ስለነበር ደጅ ላይ ሆኑ ብያቸው ያው ታውቃለህ። እና የመጀመሪያው የማስቀድመው አንተን በጣም thank you እልሃለሁኝ። ምክንያቱም በጣም በሚያሳዝን ሁኔታ ብዙ ጊዜ የምናያቸው ነገሮች አሉ። ሙሌ፣ እዚህ ቦታ ላይ ስህተቶች ሲሰሩ እኔ ብዙ ጊዜ ወጥቼ እናገራለሁ። የእኛም ልጆች ከተሳሳቱ እናገራለሁ። ያንን የምናደርገው እስልምና ያስቀመጠልን መስመር ስላለ ነው። ሰው እኔ እምነቴ እንዲከበር ከፈለግኩ የሰው እምነትን እንዲነካ አልፈልግም። ዛሬ እኛ ላይ የተደረገው ነገር normal አድርገውት ታካብዳላችሁ። ብዙ ነገሮች እያስተናገድን ያለ ነው። እኔ ቤት ገብተው ዝተውብኝ የወጡ ሰዎች አሉ። አንተ እምነትህ ሲነካ ሙሌ defend ልታደርግ እምነትህን ስትወጣ አለሁኝ ሙቤ።
አለሽ አለሽ አሱ አለሽ አለሽ፣ go ahead.
Defend ልታረግ ስትወጣ የሚመጣውን ነገር በሙሉ ለመቀበል ወስነህ ነው። ቅድም እኔ ጋር ገብተህ ምንድን ነው ያልከው ሙሌ? ለሃይማኖቴ አንገቴን እሰጣለሁ ብለሃል። Just like that እኛም ሙስሊሞች ለሃይማኖታችን የራሴን አንገት ብቻ አይደለም ቤተሰቦቼም እናት አባቴም ያለኝ ነገር በሙሉ ነው ለሃይማኖታችን የምንለው ማለት ነው። እና ሙሌ ያን ነገር ተረድተህ መተህ understand አድርገህ ይሄን ነገር fix ለማድረግ በመጣርህ thank you እላለሁኝ። የመጀመሪያው። በመቀጠል እኛም የምንፈልገው ከሙስሊሞች ጋር ኖረሃል፣ የሙስሊምን ባህሪ ታውቃለህ። አንድ ነገር ስህተት ሲሰራ no ብለን ተነስተን ድጋሚ እንደዛ አይነት መስመር ማንም ሰው እንዳያልፍ፣ የእኛም ልጆች እንዳያልፉ፣ የእናንተም ልጆች እንዳያልፉ፣ ማንኛውም እምነት ተከታይ አገራችን የጋራ ነው። የእምነት ልዩነት አለ። በእምነታችን ላይ መከባበር። አንተ እኔ ቤት ብትመጣ የምትሰማው ስለ እስልምና ትክክለኛነት ነው። ምክንያቱም ያንን ነው እኔ የማስተምረው የምናገረው። ቄሶች ጋር ብትሄድ ስለ ሃይማኖታቸው ትክክለኛነት ነው የሚያስተምሩት። የፈለገ ሰው የፈለገበት ቦታ ገብቶ ማዳመጥ ይችላል። ገብቶሃል አይደል? ሰው መማር አለብን ይሄንን ነገር የሰውን ድንበር አለማለፍን መማር። ድንበር ከታለፈ ግን ብዙ ክፍያዎችን ያስከፍላል። ሃይማኖት ደግሞ እንደሌላው ነገር አይደለም። ገብቶሃል? ረብሻው ሲነሳ እንዲህ በቀላል የሚቆም አይደለም። So ይሄንን ነገር ሁሉም ማወቅ አለበት። ልክ አንተ በመጣህበት መልኩ ትልልቅ account ያላቸው ሰዎች ቆም ብለው አስበው why ይሄ ብለው ሊናገሩ ይገባል። ስህተቶች ሲሰሩ ያንተ ስለሆነ የኔ ስላልሆነ አይደለም ዝም የሚባለው ማለት ነው። ለእውነት ለሃይማኖትህ ክብር ካለህ ማለት ነው። ይሄን ሁላችንም ልንማርበት ይገባል። በመቀጠል እቺ ልጅ ሁሌ ውሸት ላይ ተንተርሶ የሚስተካከል ነገር የለም። ሙሌ understand አደርጋለሁ። ከትላንት ጀምረን ሙቤም ቁጭ ብሎ ሲጠብቃት የነበረው እኔም ጋር ገብቼ ስጠብቅ የነበረው እቺ ልጅ መታ ለምን እንዳረገችው ሰዎች እየመጡ አይደለም ለእኛ explain የሚያደርጉልን፣ እራሷ explain አድርጋ አላህ በሚያውቀው ስብሓነሁ ወተዓላ አይታወቅም ምን እንደሆነ። አንዳንዴ ሰው ቤት የሚሰሩ እህቶቻችን ወንድሞቻችን ሳያውቁት የሚፈጠሩ ነገሮች አሉ። አያውቁትም የሚለውን ግን ሰው አይደለም ለእኛ የሚያስረዳን። ገብቶሃል አይደል? አረበኛ ነው ጽሁፉ።
ለምን እንዳረገችው ከእሷ ነው ማወቅ የምንፈልገው። ከእንደገና ደግሞ የሚያስቆጣ ነገር ስለሆነ ወጥታ ይቅርታ ልትጠይቅ ይገባል። ያንን ይቅርታ ትጠይቅ ሲባል ምንድን ነው፣ እኛ እዛ ቦታ ላይ ያንን ይቅርታዋን አይተን በምንሰራው ነገር እቺ ልጅ እኮ የትም ትሁን የትም ሙሌ ልትያዝ ትችላለች እኮ፣ አይደለም እንዴ? ያንን ግን ምንድን ነው at least reason ኗን ስትናገርና ያለችበትን situation፣ የሰው ልጅ እኮ አዛኝ ነው። እምነታችን ደግሞ እስልምና ከምንም በላይ እዝነትን ነው የሚያስተምረን። ያንን እዝነት ግን እየተረገጥክ አይደለም እዘን የምትባለው። ዲንህ ተነክቶ ሃይማኖትህ ተነክቶ አርፈህ ተቀመጥክ እየተባልክ አይደለም። At least እርምጃን ተራምደህ ያለውን ነገር ስሙ ብለናል። ቁርአን ላይ ነው إن جاءكم فاسق بنبإ فتبينوا ያለው يا أيها الذين آمنوا ብሎ ነው። فاسق ንግግር መጣላችሁ፣ ወሬ መጣላችሁ፣ አያችሁ፣ ያ ነገር ለምን ሆነ ብላችሁ ከዛ ሰው ያንን ነገር ተረዱ የሚለው ቁርአን ላይ ነው። ገባሃል ሙሌ? ያንን በመረዳት ሙቤም ሲጠብቁ አለ፣ እኔም ጠበቅኩኝ። ምንም ነገር ከማድረጋችን በፊት በአማርኛ ያስተላለፍኩትን መልእክት አይተኸዋል። አንድም ሰው ወጥቶ ከኛ ትገደል ትቆረጥ ምን ትበል ያለ የለም። አንድ ሰው የሚኖርበት አይተሃል፣ ይሄንን መስክረሃል ራስህ ማለት ነው። ምክንያቱም አስተካከልኩ ብሎ እኛን ያስፈራሩ መስሏቸው የሚራመዱት እርምጃ አንዳንድ ሰዎች፣ ሁሉም አይደሉም፣ በጣም ስርዓት ያላቸው ሰዎች እንዳሉ ከኦርቶዶክስ እመሰክራለሁ እኔ፣ ምክንያቱም ቁርአን ላይ ተቀምጦልናል። ከፕሮቴስታንቶችም ስርዓት ያላቸው ሰዎች አሉ። ለእምነቱ ክብር ያለው ሰው የሰውን እምነት ድንበር አይነካም። ገብቶሃል አይደለም? So ያንን ከማለታቸው በፊት ወደ ዋናው ነገር ነው መግባት የነበረባቸው። እየወጡ የማይሆን ጥላሸት የለጠፉ እየመሰላቸው ትልልቅ ድንበር ስለሚያሳልፍ ማለት ነው። አሁንም ከእውነት ስለሆነ የሚጀምረው የት ነው ያለችው ይቺ ልጅ? ቤሩት ነት ያለችው ብለሃል አይደል? ቤሩት ካለች ዙሪያዋ ላይ፣ ቆይ ሙልዬ፣ ይኸውልህ የኔ ወንድም፣ ዙሪያዋ ላይ የሚያሳዩ የቤሩት አገር ምልክቶች አሉ። Just one things ከፈለክ okay። አሁን everything ሊያስይዟት ነው የሚለው ነው። እኛ ግን እዚህ ጋር ቁጭ ብለን ስታየን ማለት ነው ይሄ ሁላ ሰው እየተመለከተ እውነት በውስጣችን ሌላ ነገር ይዘን በአፋችን ሌላ ነገር የምንናገር ይመስልሃል? ለምን በውሸት ላይ ተንተርሰን ግን አንድን ነገር ከሄድን fix ስለማይሆን ነው። ሙሌ ገብቶሃል አይደል? ከዛ በተረፈ ከእሷ ጋር ያለውን ሀሳብ እንስማ። ሁለተኛው ደግሞ በትክክል account ተከፍቶላት ገብታ explain አድርጋ ይቅርታ ትጠይቅ። እኔ ትላንት እንደተናገርኩት ነው፣ ሀሳቤን አልቀይርም። በአረበኛ እቺ ልጅ ይሄን ስህተት ሰርታለች፣ እኛ ደግሞ እንደ ሙስሊሞች ተቆጥተናል። በዛ ምክንያት ደግሞ ይሄን ብላ ደግሞ ይሄን ሰርታለች፣ በዚህ ምክንያት ነው ብላ ይቅርታ ጠይቃለች ብዬ እኔ በአረበኛ ሰራለሁ ብያለሁ። አማኝ የተናገረውን ንግግር አያጥፍም። ይሄንን ለምንድን ነው ለአንድ ለእርስ በእርሳችን መከባበር፣ ሁለት እስልምና ምን ያህል በእዝነት የተሞላ መሆኑን፣ ሶስት ያ ነገር እቺ ልጅ በምትያዝበት ሰዓት እንኳን ለሌላውን ሰው መማሪያ እንዲሆን ነው የምንፈልገው። ድጋሚ ይሄ ነገር ድንበር እንዳይታለፍ ማለት ነው። ለእሷም ያ ነገር ይጠቅማል በማለት ነው። ስለዚህ ይሄንን ነገር አስተካክለን በእውነት ላይ ተጉዘን የምናደርገው ነገር ለአገራችንም ሰላም፣ እኔ እናንተ ብቻ አይደለንም፣ ውጭ ሀገር ስላለን አይደለም። አገር ላይ የሚኖሩ ህዝቦች አሉ፣ ለራሳቸው ብዙ ችግር ያለባቸው፣ በችግር ውስጥ ያሉ፣ ያንን ሁላ ነው ማሰብ ያለብን። አረብ ሀገር ላይ ደግሞ የሚኖሩ ሙስሊም እህቶቻችን ወንድሞቻችን አሉ። የሌላም እምነት ተከታዮች አሉ፣ ስርዓት ይዘው የሰውን እምነት ሳይነኩ የሚኖሩ፣ ለእነሱም ደግሞ መጠበቂያ ይሆናል። ገብቶሃል አይደለም? ይሄ ነገር መፍትሄ ሲደረግነትና እቺ ልጅ ወጥታ ላደረገችው ነገር ምክንያቷንና ይቅርታዋን ስትጠይቅ ይሄ ነው እኔ ጋ ያለው ነገር ማለት ነው። ሌላም ጊዜ በሉ አሁንም ያለውን ነገር ከእሷ መስማትም የተወሰነ እንፈልጋለን። ለሌላም ጊዜ account ተከፍቶላት create ተደርጎ guest ላይ ገብታ everything ተናግራ እናንተ ባላችሁበት ይሄ ሁላ ህዝብ እኮ ይሰማል። ሙስሊም ይሰማናል፣ non ሙስሊምም እየሰማ ነው አይደለም? ሙስሊም ያልሆነም ህብረተሰብ እየሰማን ያለው እዚህ ጋር ይሄ ነገር ምስክር ነው የሚሆነው። So ሃይማኖታችን እንዲከበር ነው የምንፈልገው። የሰው እምነት መንካት አንፈልግም። የእኛም ሃይማኖት እንዲከበር ነው የምንፈልገው። ይሄ ነው ወደፊትም የሚያስኬደን። አንድ ላይ ሆነን ስህተቶች ሲሰሩ ነው ልንል ይገባል ነው። አመሰግናለሁ። አርዝም ያለውኝ በጣም ይቅርታ።
Okay, thank you very much። አሁን ሁላችሁም አውርታችኋል መሰለኝ። ፍትህ አውርተሃል እንዴ?
መርካቶን ያላወራች መርካቶና ከድር።
Okay። አይ አሁን እኔ እንደሚመስለኝ አውርተሃል።
አውርቻለሁ ሙቤ።
አሁን እኔ ላውራና ትንሽ ከዚህም በላይም ባናስጠብቀው ሙሌ ልጅቷም ስልክ ላይ እየጠበቀች ነው መሰለኝ። እንግዲህ እኔ ሙሌ በመጀመሪያ እኔም አመሰግናለሁ። Thank you very much። በጣም የሚገርመው ነገር የተለያዩ ሰዎች ዛሬ እየመጡ እንግዲህ የተለያየ እንዳይዘጋብ እንትንን የተለያዩ ሰዎች እየመጡ እኔ ጋ ናት በስልክ ትገባለች አሁን እያሉ የተለያየ ድራማዎች ሲሰራብን ነበር። ግን አሁን ላይ ትክክለኛ ልጅቷን ይዛ የመጣው አንተ ነህ። በእውነት ዛሬ ሰባት ጊዜ ይገርማል። እኛ ሰው ሁሉ ምን ያህል ነው ትዕግስታችሁ ሙቤ፣ ምን ያህል ነው ትዕግስትህ ከዚህ በላይ? እሱ አይደለችም። እስኪ ታገዙ፣ የሰው ነገር አይታወቅም፣ የሆነ ነገር አጋጥሟት ይሆናል፣ ፈርታ ይሆናል እያልኩኝ እዚህ ጋር ህዝቡን 4000፣ 3000፣ 6000 ሰው ቀምጦ እነሱን ለማረጋጋት በጣም የተሞከርኩ ነው እና በጣም ብዙም ስድብ እያስተናገድን ነው። አሲያም ቤቷን ከፍታለች፣ እኔም ሌሎችም እህትና ወንድሞቻችን ቤት ከፍተው በዚህ ጉዳይ ላይ እየተወያዩ ነው። እዚህ ጋር እንግዲህ ህዝቡ ይመሰክራል። እና አሁን ግን እኔ ያው መለሙሌ አንተን መጀመሪያ አመሰግናለሁ ይዘሃት ስለመጣ ሀቀኛ ሆነ እስካሁን ድረስ። እኔ ቅድም አንድ ሴት አስገብቼ እውነት በእምነትሽ ታምኛለሽ አልኳት። አዎ እንዴ ለእኔ እኮ የምኖረው ለፈጣሪ ስል ነው አለች። ስለዚህ አትዋሺን። ዛሬ በጣም ብዙ ድራማ አይተናል። አይ አሰሪዋ እና የኔ አሰሪ ቤተሰብ ናቸው። አርብ አርብ እኔ ጋር ትመጣለች። የት ነው ያለችው? ያለችው ዱባይ ነው። እንግዲህ ምላ ነው እዚህ ጋር ገብታ ይኸው እዚህ ጋር ሺህ ሰዎች መሰከሪያ አላችሁ። ይኸው በእውነት አይደለም ልክ ነኝ አይደለም? እዚህ ጋር ወንድሞች ያሉ እና ስልኳን ከፈለክ አለች ሙቤ ጠብቀኝና በስልክ እኔ ደውዬ አዋራሃለሁ። እሺ ልጅቷ ከፈራች እኔ ጋር በስልክ እናወራ መጀመሪያ ጠብቀኝ ስልክ ልክላለች። አሁን ልጅቷ live ልትመጣ አይደለም ምን አስፈራህ ምናምን እና የተለያዩ ሰዎች እየላኩ ድራማ ሲሰራ ነበር። It's okay። አሁን ዋናው እኛ ምንፈልገው ልጅቷ ቀርባ ያለውን ነገር ከራስ አንደበቷ እንስማ፣ ለምን እንደዚህ እንዳደረገች አሲያም እንደተናገረችው ወንድም ፉአድ መሐመድም ተናግሮታል። እኔ ምለው በተቻለ አካውንትን ቶሎ create ሲደረግላትና መታ እዚህ ጋ ያለውን ነገር ለማህበረሰቡ ታስረዳ፣ ያለውን ነገር ትናገር። እኛ ቅድምም ተናግሬዋለሁ። ሌላ የተለያዩ እምነት ተከታዮች እየገቡ ነበር። የኦርቶዶክስ እምነት ተከታዮች፣ የፕሮቴስታንት እምነት ተከታዮች እኔን ያውቁኛል እና ገብተው ሲናገሩ ነበር። እኛ አለችኝ አንዷ ሙቤ፣ እኔ ከሀገሬ ስመጣ መስዕሎች ይዤ መጥቻለሁ፣ ክፍሌ ውስጥ ለጥፌዋለሁ እና አረቦቹ አንድ ቀን እንኳን ክፍሌን በር ከፍተው ገብተው አያውቁም። አንኳኩታ ነው የኔ ሴትዮ ስጸልይ ራሱ በቃ ማለት እምነቴን ታከብርልኛለች። እዚህ ጋር በጣም በርካታ ሰዎች አረቦች ገዳዮች ናቸው እና አሲያ እነ ሙቤ ሊገሉሽ ነው፣ አሳልፎ ሊሰጡሽ ነው፣ እኛም ጦርነት ከፍታለን ማለት ይሄ ነገር።